በአፍሪካና በእስያ መተላለፊያ መንገድ ላይ የስዊዝ ካናልና የአውሮፓ መገናኛ መስመርና የባብኤል መንደብ ወሽመጥ ጠባቂ እንደመሆኗ ጅቡቲ ዋና ዋና መሰረተ ልማቷን በምዕራባውያንና ቻይና የሚገነባላት፣ የአረብ ሀገራት ኩባንያዎችና የመርከብ ድርጅቶች በስፋት የሚንቀሳቀሱባት ትንሿ ግን በቀይ ባህር መስመር ውስጥ ቁልፍ ሚና ያላት ጅቡቲ በዓለም የንግድ ልውውጥ ስርዓት ውስጥ ቁልፍ ሚና ትጫወታለች። ኢኮኖሚዋ በመሰረታዊነት ከወደብ አገልግሎት ኪራይ በሚገኝ ገቢ የተመሰረተው ወይም ጥገኛ ሆና የቆየችው ጅቡቲ አሁን ላይ ዩናይትድ ስቴትስን ጨምሮ ቻይና፣ ፈረንሳይና ጣሊያን፣ ጀርመን፣ ጃፓንና እንግሊዝ የጦር ሰፈር ገንብተውባታል። የጅቡቲ ሪፐብሊክ በዘመናችን ዋነኛው የኢትዮጵያ የውጭ ንግድ ማከናወኛ በር መሆኗ የማይካድ ሀቅ ነው። በተለይም የጅቡቲ ወደብና የባቡር መስመሩ ኢትዮጵያን ከተቀረው ዓለም የሚያገናኙ የኢኮኖሚ መስመሮች ሆነው ቆይተዋል። በዘመናዊው የሀገሪቱ ታሪክ ውስጥም እንደ ጅቡቲ ይህንን ግልጋሎት ሊሰጥ የቻለ የባህር በር አልነበረም፣ የለምም። አሰብና ምጽዋ ብሔራዊ ወደቦች በነበሩ ጊዜም ይሁን ከኢትዮጵያ በተነጠሉባቸው ወቅቶች ጅቡቲ ዋነኛው የንግድ መስመር ሆና ቆይታለች። ይህ መጽሐፍ ግዛቱ በፈረንሳይ ቅኝ ከተያዘበት ጊዜ አንስቶ ኢትዮጵያ መብቶቿን ለማስጠበቅ ስታደርጋቸው የነበሩ ትግሎችን በጥልቀት ይዳስሳል ይላል የዶክተር ጌታቸው በለጠ መጽሐፍ። በመንግስታቱ የተንጸባረቁ የባለቤትነት ስሜቶች፣ በወደቡና የባህር ሀዲዱ አጠቃቀም ዙሪያ የተከናወኑ እልህ አስጨራሽ ትግሎች፣ ይህንን አስከብረው ለማቆየት በጅቡቲ የውስጥ ፖለቲካ የተደረጉ ቀጥተኛና ተዘዋዋሪ ጣልቃ ገብነቶች፣ ጅቡቲን ከሶስተኛ ወገን በተለይም ከግብፅ፣ ከፈረንሳይና ሶማሊያ ተጽዕኖች ለማላቀቅ የተወሰዱ እርምጃዎችን የመሳሰሉትን የታሪኩ መሰረታዊ ማጠንጠኛዎች ሆነው ቀርበዋል። በሂደት ኢትዮጵያ በግዛቱ ላይ የተከተለቻቸው ከባለቤትነት በመለስ የነበሩ የተጠቃሚነት መብቶች እየተሸረሸሩ አሁንም ከምንገኝበት ፍጹም ጥገኝነት የደረስንበትን ምክንያት ማብራራት የመጽሐፉ ዋነኛ ዓላማ ነው። ስለ ውስብስቡ የኢትዮጵያና የጅቡቲ ግንኙነት ታሪክ ለማወቅ ጅቡቲ የጥገኝነታችን መስፈሪያ በሚል ጸሐፊው ዶክተር በለጠ በላቸው በጻፉት ለየት ያለ መጽሐፍ ውስጥ ለእናንተ እንዲመች አድርገን በዚህ መልኩ አሳጥረን ያሰናዳነውን ወደ እናንተ ልናደርስ ወደናል። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም። ጅቡቲ በዘመናዊው የኢትዮጵያ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ውስጥ ወሳኝ ሚና እንዳላት እሙን ነው። ምንም እንኳን ስለ ግዛቱ የተሰጠው ትኩረት ከተቀሩት የጎረቤት ሀገሮች ጋር ሲወዳደር አነስተኛ ቢመስልም፣ ጅቡቲ በሀገሪቱ ሕልውና ላይ ከሁሉም የላቀ አስተዋጽኦ ነበራት አላትም። ከሶማሊያና ሱዳን ጋር ሲደረግ የነበረው ትንቅንቅ በአመዛኙ ፖለቲካዊ ይዘት ያለው ሲሆን፣ የጅቡቲ ጉዳይ ግን ስትራቴጂካዊና ኢኮኖሚያዊ ሚዛኑን ይደፋል። የኢትዮጵያ መንግስት መቀመጫ ወደ መካከለኛው የሀገሪቱ ክፍል ከተዘዋወረበት ከ19ኛው ክፍለ ዘመን መጨረሻ አንስቶ ጅቡቲ ዋነኛ የንግድ በር ሆነች። የግዛቱ መጻኢ ዕድልም ከኢትዮጵያ ሕልውና ጋር በብርቱ ተሳሰረ። ይህንን ተከትሎ በአካባቢው በተለይም በጅቡቲ የሚከሰት ማንኛውም ጉዳይ ቸል የማይባል ሆነ። ብርቱ ክትትልም ይደረግበት ጀመር። በሰሜን ምስራቅ አፍሪካ የተስተዋለው የአውሮፓውያን የቅኝ ግዛት እሽቅድድም በቀጠናው ለተከሰተው አጠቃላይ ለውጥ የበኩሉን አስተዋጽኦ አበርክቷል። የፈረንሳዩ ናፖሊዮን በ18ኛው ክፍለ ዘመን መጨረሻ አካባቢ ግብፅን ለመያዝ ያደረገው ዘመቻና ውጤቱ በአውሮፓውያን መካከል ለዘመናት የዘለቀ ትግልን አስከትሏል። በተለይ የስዊዝ ካናልን መከፈት ተከትሎ እንግሊዝ ግብፅንና ሱዳንን መቆጣጠሯ በጊዜው ተቀናቃኟ ለነበረችው ፈረንሳይ የሚዋጥ አልነበረም። የልዕለ ኃያላኑ ፍትጊያ ተጨማሪ ሶስተኛ አውሮፓዊ ተስፋፊ መንግስት ወደ አፍሪካ ቀንድ እንዲመጣ መንገድ ከፈተ። ጣሊያን በእንግሊዝ ቡራኬ በመታገዝ በቀይ ባህር ደቡባዊ ዳርቻ ላይ መቆናጠጥ ብሎም ወደ ተራራማው የኤርትራ ክልል መንፏቀቅ ጀመረች። የዚህ ሁሉ ከበባ ቀጥተኛ ሰለባ የሆነችው ኢትዮጵያ ስትሆን፣ በሂደቱ ካጣቻቸው የግዛት ክልሎቿ በተጨማሪ ሕልውናዋን ለማስጠበቅ ከሶስቱ አውሮፓውያን ቅኝ ገዢዎች ጋር እጅግ ውስብስብ ትግል ለማድረግ ተገደደች።
ወትሮውንም በኦቶማን ቱርክና ግብፅ ተጽዕኖ ምክንያት ይታመስ የነበረው የቀይ ባህር የጠረፍ ግዛት ሙሉ በሙሉ በኢጣሊያን ቁጥጥር ስር ዋለ። ኢትዮጵያም ሉዓላዊ የባህር በሮቿ አሰብና ምጽዋ ከእጇ እየወጡ መጡ። እነኚህን ወደቦች ለተወሰኑ ጊዜያት መልሶ መቆጣጠር ተችሎ የነበረ ቢሆንም፣ በአካባቢው በነበረው ጸረ ኢትዮጵያ ከበባ አውሮፓውያንንና የአረብ መንግስታትን ባካተተው ማለት ነው፣ ተፈላጊውን አገልግሎት ሊያበረክቱ አልቻሉም። ይልቁንም የሀገሪቱን ሁለንተናዊ ሕልውና የተፈታተነ የግጭት መንስኤዎች ሆነ። ከዚህ አንጻር የኤርትራ ነጻነት የተወሰነ እፎይታ ቢፈጥርም፣ ከኢትዮጵያ የባህር በር ጥያቄ አንጻር ችግሩ በአስተማማኝና ፍትሐዊ መንገድ ባለመፈታቱ በቀጣይ ጊዜያት ተጨማሪ ግጭቶች መከሰታቸው ሳይታለም የተፈታ ሀቅ ነው። የመረብ መላሽ ወይም ኤርትራ መታጣትን ተከትሎ አማራጭ የንግድ መስመር ማሰሱ የግድ ነበር። ሆኖም ጎረቤት ግዛቶች ሱዳን፣ ኬንያና ሶማሌ ማለት ነው፣ በእንግሊዝና በጣሊያን ቅኝ በመያዛቸው ጅቡቲን ብቸኛና ተመራጭ የንግድ በር አደረጋት። ከግዛቶቹ ነጻነት በኋላም ቢሆን እምብዛም የተለወጠ ነገር አልነበረም፣ የለምም። እስከ 19ኛው ክፍለ ዘመን መባቻ ድረስ የኢትዮጵያ መንግስት ትግል በአመዛኙ የሀገሪቱን ነጻነትና ሕልውና ማስጠበቁ ላይ የተወሰነ ነበር። ይህም እልህ አስጨራሽ ዲፕሎማሲያዊና ወታደራዊ መስዋዕትነት ጠይቋል። ዲፕሎማሲያዊ ጥረቱ ክርስቲያናዊ ወንድማማችነትን መሰረት ካደረገው የነገስታቱ አቀራረብ አንስቶ ነጥሮ እስከወጣው የአጼ ምኒልክ አንዱን ልዕለ ኃያል ከሌላው የማቃረን ፖሊሲ ድረስ የዘለቀ ነበር። በሂደቱም በእንግሊዝ መሰሪ ተንኮል ከመተብተብ እስከ ድህረ አድዋው የራሰ መተማመን ተደርሷል። ምዕራባውያኑም የኢትዮጵያን ነጻነት ለመቀበል ተገደዱ። ድንበር ለመካለልም እስከ መገፋፋት ደረሱ። በወታደራዊው መስክም የግብፅና የጣሊያንን ወረራዎች መቀልበስ ተቻለ። ነገር ግን እነዚህ ድሎች ሉዓላዊነትን ከማስጠበቅ በዘለለ የሀገሪቱን ኢኮኖሚያዊ ነጻነት ሊያረጋግጡ አልተቻላቸውም። ይልቁንም ለጠበቀ ከበባና መገለል ዳረጉ እንጂ። ኢትዮጵያ የባህር በር አልባ መሆኗ ለዘመናት ለዘለቀው ድህነትና ኋላ ቀርነት የበኩሉን ድርሻ አበርክቷል። ስለ ንግድ በር አስፈላጊነት በሁሉም የኢትዮጵያ መንግስታት ዘንድ ግንዛቤ የነበረ ቢሆንም፣ ከላይ በተገለጸው ስልታዊ ከበባ የተነሳ ለተግባራዊነቱ መንቀሳቀስ አስቸጋሪ ሆኖ ቆይቷል። የሀገሪቱን ሉዓላዊ ቁመና ለማስጠበቅ የተደረገው ትግል ፋታ ሲያገኝ ደግሞ ዙሪያ ገባው በእንግሊዝ፣ ጣሊያንና ፈረንሳይ ቅኝ ግዛት ስር ውሎ ነበር። የወቅቱ ብቸኛ አማራጭ ከነዚህ ቅኝ ገዢዎች ጋር በመደራደር መተንፈሻ የንግድ መስመር ማግኘት ሆነ። ለዚህም በፈረንሳይ ቁጥጥር ስር ከገባችው ከጅቡቲ የተሻለ አማራጭ አልነበረም። በዚህ መሃል ፈረንሳዮች በቀይ ባህር ዳርቻ የነበረውን የፖለቲካ ክፍተት በመጠቀም በጅቡቲ ጠረፍ ዳርቻዎች እግራቸውን ተክለው ግዛታቸውን እያስፋፉ ነበር። ከግዛቱ ሱልጣኖች በግዢ ያገኙትን ቁራሽ መሬት በመንተራስ በክልሉ ቁልፍ የሆነ የቅኝ አስተዳደር መመስረትን ቻሉ። የአጼ ምኒልክ መንግስት ከአድዋ ድል ማግስት ከፈረንሳይ ጋር በጅቡቲ ጉዳይ ድርድር ለማድረግ ሲገደድም የትኩረት አቅጣጫው እንደተቀሩት ጎረቤት ግዛቶች ሁሉ የፈረንሳይን ተስፋፊነት መግታቱ ላይ ነበር። ከሌሎቹ የድንበር ውሎች በተለየ ግን በጅቡቲ ዙሪያ የኢትዮጵያ ባለቤትነትና የልዩ ተጠቃሚነት መብትን ሊያስረግጡ የሚችሉ አንቀጾችን ማስገባት ተቻለ። አጣብቂኝ ገብታ የነበረችው ሀገር የተስፋ ጭላንጭል አገኘች። በጸረ ቅኝ ተገዥነት ትግሉ ወቅት ከፈረንሳይ ጋር ተፈጥሮ የነበረው ወዳጅነት ለዚህ የበኩሉን አስተዋጽኦ አበርክቷል። ድምር ውጤቱም ጅቡቲ የኢትዮጵያ ብቸኛና ዋነኛ የገቢና ወጪ ንግድ በር መሆኗ ነው። በጅቡቲ ጉዳይ ላይ የኢትዮጵያና የፈረንሳይ ግንኙነት ልዩ ገጽታ ነበረው። በመጋቢት 1889 ውል አጼ ምኒልክ በወደቡ፣ በባቡር መስመሩና በአሳል ሐይቅ የኢትዮጵያን የልዩ ተጠቃሚነት መብት ሲያስጠብቁ፣ ፈረንሳይ በበኩሏ ግዛቱ ለሌላ ሶስተኛ ወገን አሳልፋ ላለመስጠት ግዴታ ገባች። የፈረንሳይ መሰረታዊ ፍላጎት ከጅቡቲ ባሻገር ያለውን የኢትዮጵያን ሀብት መቆጣጠር እንደነበር ግልጽ ነው። እንደ ጣሊያኖቹ ሁሉ በቀይ ባህር ረባዳ በረሃዎች ተወስኖ መቅረቱ ፋይዳው አነስተኛ ነበር። ከጣሊያን ተጋፊ እርምጃ በተቃራኒው ግን የኢትዮጵያን ተጠቃሚነት በማረጋገጥ በእጅ አዙር ጥቅማቸውን ማራመድ የፈረንሳይ መንግስታት ተመራጭ አካሄድ ሆነ። የወዳጅነትና የትብብር ስምምነቶችን በመፈራረም በኢትዮጵያ የግዛት ክልል ውስጥ የልዩ ተጠቃሚነት መብት ለማግኘት ያደረጓቸው ተከታታይ ጥረቶች ለዚህ ዋነኛ አመላካች ተደርገው ሊወሰዱ ይችላሉ። ለረጅም ጊዜ የዘለቀው የምኒልክና የፈረንሳይ ወዳጅነት ብሎም የጅቡቲ በኢትዮጵያ ምርቶች ላይ ጥገኛ መሆን ለዚህ ጉልህ ድርሻ አበርክቷል። እስከ አሳል ሐይቅ ብቻ ይደርስ የነበረው የፈረንሳይ ሶማሌ ቅኝ ግዛት አሁን ያለበት የድንበር ዳርቻ ለመድረስ ብዙ ጊዜ አልፈጀበትም። አማራጭ ያልነበረውን የኢትዮጵያን ጥገኝነት በተለይ የጦር መሳሪያ ለማግኘት በመንተራስ ምኒልክን ማሳመኑ ከባድ አልነበረም። ጅቡቲን በተመለከተ ለአስቸኳይ ስትራቴጂካዊ ጥቅም ሲባል ዘላቂ መብትን አሳልፎ የመስጠቱ አባዜ ከዚህ ይጀምራል። በሂደት እንደታየውም አሁን ለተደረሰበት አጠቃላይ ጥገኝነት ዋነኛው ምክንያት ተከታታይ መንግስታት በሁኔታዎች አስገዳጅነት አሳልፈው በሰጧቸው መብቶች ሳቢያ ነው። የአጼ ኃይለሥላሴ መንግስትም ቢሆን ጅቡቲን በተመለከተ ያደረጋቸው ድርድሮች ከተጽዕኖች የጸዱ አልነበሩም። የፈረንሳይን ወዳጅነትና በጎ ፈቃድ ማግኘቱ የኢትዮጵያን ጥቅም ለማረጋገጥ ወሳኝ ነበር። ይህ በተለይ ከነጻነት በኋላ ኦጋዴንና ኤርትራን ለማስመለስ በተደረገው ትግል ውስጥ ትልቅ ሚና ተጫውቷል። አፋምቦን ለማስመለስ ከተደረገው ርብርብ ባሻገርም ሌሎቹ ነጥቦች በለዘብታ ለመያዛቸው ዋነኛ ምክንያት ይህ ፈረንሳይን ወዳጅ አድርጎ የማቆየቱ ፍላጎት ነበር። የኤርትራና ጅቡቲ ድንበርን በማካለሉ ሂደት የታየው ቸልተኝነት የዚህን እሳቤ አንዱ ነጸብራቅ ተደርጎ ሊወሰድ ይችላል። አጠቃላይ ውጤቱም በጥቂት ኪሎ ሜትሮች ይቆጠር የነበረው የፈረንሳይ ቅኝ ግዛት ለታለመለት ዓላማ በቂ የሆነ የግዛት ክልል ማግኘቱ ነው። ኢትዮጵያም ዋነኛ የመደራደሪያ አቅሟ ፈረንሳይን በጠባብ ግዛት አፍኖ ማስቀረት ሆነና አሳልፋ ሰጠች። ጅቡቲ ድንበርና ሕጋዊ ሰውነት አበጀ። የፈረንሳይ ይሁንታን ለማግኘት ሲባል የተጀመረው የኢትዮጵያ መንግስታት ጥቅምን አሳልፎ የመስጠት በጎ ፈቃደኝነት እስከ 1966 አብዮት ዘልቋል። የቅኝ ግዛት ዘመን አብቅቶ ፈረንሳይ ጅቡቲን ስትለቅ ግዛቱ ለኢትዮጵያ ይመለሳል የሚለው እምነት በመሪዎቹ ዘንድ ተአማኒነት ማግኘቱ በጉልህ ተንጸባርቋል። በጅቡቲ የውስጥ ፖለቲካው እየተጠናከረና የግዛቱ ፖለቲካ ከሚፈለገው መስመር እየወጣ በመጣበት ወቅት እንኳን ፈረንሳይን ያለማስቀየሙ እሳቤ ጎልቶ ይታይ ነበር። የፖለቲካ መሪዎቹ ወደ ሶማሊያ ያዘነበለ ፖሊሲ ማራመዳቸው ግልጽ እየሆነ በመጣበት የሶማሊያ ሪፐብሊክ የተስፋፊነት እርምጃ አመርቂ ውጤት እያመጣ እንደሆነ በተጨባጭ እየተስተዋለ ኢትዮጵያ የምታራምደው የግዛት ይገባኛል አቋም በአህጉርና በተቀረጸው የዓለም ማህበረሰብ ዘንድ ተቀባይነቱ እየቀዘቀዘ መሆኑ እየታወቀ ፈረንሳዮች ከቃላቸው ይልቅ ጥቅማቸውን ለዘለቄታው ለማስጠበቅ የተለያየ አማራጭ መጠቀማቸው በግልጽ እየተስተዋለ የቅኝ ገዢውን አመኔታና ይሁንታ መሻቱ የኢትዮጵያ መተማመኛ ተደርጎ ሲወሰድ ቆይቷል። የጅቡቲ መጻኢ ዕድል ከኢትዮጵያ ፍላጎት እያፈነገጠ የመምጣቱ እውነታ ሀገሪቱ ለረጅም ጊዜ ያራመደችውን ፈረንሳይን ያለማስቀየም ፖሊሲ ሊለውጠው አልቻለም። ምንም እንኳን ግዛቱን የኢትዮጵያ ሉዓላዊ አካል አድርጎ ማመኑና ከፈረንሳይ መልቀቅ በኋላ ብቸኛው አማራጭ ወደ እናት ሀገሩ መቀላቀል መሆኑ በይፋ ቢገለጽም ይህንን ለመተግበር የተወሰዱ እርምጃዎች ግን አመርቂ ነበሩ ለማለት አያስደፍርም። በተደጋጋሚ እንደሚታየው ቁልፍ በሆነ የታሪክ አጋጣሚዎች የሀገሪቱን ጥቅም ከሚያስፈጽሙ ውሳኔዎች ሸርተት ተብሏል። ዋነኛው ምክንያት የነበረው ደግሞ ፈረንሳይን ላለማስቀየም ነበር። ፕሬዝዳንት ቻርለስ ደጎል ለአጼ ኃይለ ሥላሴ በገቡት የተስፋ ቃል ላይ የተጣለው ጭፍን እምነት በሂደቱ ዙሪያ ትልቁን ቦታ ይዞ ቆይቷል። ይልቁንስ ከፈረንሳይ ጋር በመቀናጀት የግዛቱን ፖለቲካዊና ኢኮኖሚያዊ ቁመና ለመቅረጽ የተሞከረ እንጂ። ኢትዮጵያ ያቋቋመችው የጅቡቲ ነፃ አውጪ ንቅናቄ ዓላማና እንቅስቃሴ ለዚህ ክርክር ዋነኛ አስረጂ ነው። ንቅናቄው በድሬዳዋ ሲመሰረት ዓላማው ግዛቱን ነፃ ማውጣት ወይም ወደ ኢትዮጵያ መቀላቀል አልነበረም።
ምናልባትም ከነዚህ መካከል አንዱ አጠንክሮ ይዞ ቢሆን ኖሮ የታሪክ ፍሰቱ ሌላ አቅጣጫ ሊይዝ ይችል ነበር። ይልቁንስ የሞቃዲሾ ባላንጣው በኢአድ ነፃ አውጪ ኮሚቴ ውስጥ ያገኘውን ተሰሚነት ማዳከም የትኩረት አቅጣጫው እንዲሆን ተደረገ። ይህንንም ተከትሎ ስለ ግዛቱ በተደረጉ ሁለንተናዊ የፖለቲካ ትግሎች ውስጥ የተጫወተው ሚና እዚህ ግባ የሚባለው ሳይሆን ቀረ። በደካማ አመራርና በጎሳ ፖለቲካ ሽኩቻ መሽመድመዱና የኢትዮጵያ አለቆቹ የተቀዛቀዘ አቀራረብ ለንቅናቄው ጥርስ አልባነት ጉልህ ድርሻ አበርክቷል። በኢትዮጵያ በኩል ለዚህ ዋነኛው ምክንያት ፈረንሳይን ላለማስቀየም የተያዘው አቋም ነበር። የንቅናቄው መጠናከር ወሳኝ በነበረበት ወቅት እንኳን ይህንን ለማድረግ አልተቻለም።